ሳህለ ወርቅ ዘውዴ የሚባሉት ሴት ቀላል ግምት የሚሰጣቸው አይደሉም። ከጀርባቸው እነ ሲአይኤ ሳይቀሩ ይኖራሉ። በአሜሪካ እጅ የሚዘወረው የተባበሩት መንግስታት ድርጅት ዛሬም ድረስ በየወሩ ከ600 ሺህ ብር በላይ ደሞዝ እንደሚከፍላቸው ቤታችን ሰምታለች። ከአማራና ኢትዮጵያዊ ብሔርተኝነት አቀንቃኞች ሰፋ ያለ ድጋፍ አላቸው። ይህን ታሳቢ የሚያደርገው የአሜሪካ መንግስት ፋኖን ወደ ስልጣን ስቦ ቀጣዩ ጠቅላይ ሚኒስትር እሳቸው እንዲሆኑ እጁን ሊያስረዝም ይችላል። የሆነ ሆኖ ቤታችን like፣ share ና subscribe ከተደረገች እንዲሁም አብራችሁን ከቆያችሁ በቅርቡ ከስልጣን የሚነሱትን ከተባበሩት መንግስታት ድርጅት በወር 6000 ዶላር የሚያገኙትን፣ ዘራቸው ከጎጃም ማንኩሳ ሳይቀር የሚመዘዘውን ጉራጌዋን፣ አማራዋን እንዲሁም ዓለም አቀፏን ሴት ሳህለወርቅ ዘውዴን አስመልክተን እናወጋችኋለን። የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ በይፋዊ ማህበራዊ ገጻቸው ዝምታን ለአንድ ዓመት ሞከርኩት ሲሉ ጽፈዋል ተብሎ አገሩ ሲታመስ ዋለ። ከሰዓታት በፊት በተረጋገጠው የቀድሞው ትዊተር የአሁኑ ኤክስ ገጻቸው ባሰፈሩት ጽሑፍ በማህሙድ አህመድ ዝምታ ነው መልሴ ዜማ ስሜታቸውን ገልጸዋል እየተባለ ነው። የፕሬዝደንት ጽህፈት ቤት ኃላፊ በበኩሉ ጽሑፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም እያለ ነው። አነጋጋሪው የፕሬዝደንት ሳህለወርቅ ዘውዴ መልእክት እንዲሁ በቀላሉ ከንፈር ተመጦለት የሚታለፍ አልሆነም። የራሳቸው ጽህፈት ቤት ጽሁፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም እያለ ቢወሸክትም ሰሚ አላጣም። በዛሬው ዕለት ከቀትር በኋላ በፕሬዝደንት ሳህለወርቅ ዘውዴ የተረጋገጠ የኤክስ አካውንት ላይ የቀረበ አንድ ጽሁፍ ብዙዎችን አነጋግሮ አልበቃውምና ቤታችንንም አስገርሟታል። ጽሁፉ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው። ኢትዮጵያ ቼክ የመረጃ ማጣሪያ ዴስክ ጉዳዩን በተመለከተ የፕሬዝደንት ጽህፈት ቤት ኃላፊ የሆኑትን አቶ ፍቃዱ ሰቦቃን አነጋግሮ ያገኘውን ምላሽ አስነብቧል። የፕሬዝደንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ምላሽ ሰጥተውናል ብሎ የመረጃ ማጣሪያው ዘግቧል። ይህ ደግሞ ሌላ ትኩሳት ነው። በሌላ በኩል የፕሬዝደንት ጽህፈት ቤት ባልደረባ በመሆን ያገለገለችውና በስደት አሜሪካ የገባችው የቀድሞዋ የኢቢሲ ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ከሰዓታት በፊት ማህበራዊ ሚዲያ ላይ ባጋራችው ጽሁፏ ከኬንያ ናይሮቢ የአፍሪካ አየር ንብረት ጉባኤ ተሳትፎ መልስ መሐሙድን እወደዋለሁ፣ ዝምታ ነው መልሴን ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላ ትውስታዋን አጋርታለች። እንግዲህ መሐሙድ አህመድና ፕሬዝደንቷ እንዲህ ልብ ለልብ ከተገናኙ ቆይተዋል ማለት ነው። መሐሙድ ዝምታ ነው መልሴ ብሎ የዘፈነው የጳጳሱን ጸሐፊ ወሽሟል የሚሉ ወሬዎችን ጨምሮ በትዳሩ፣ በንግዱ፣ በህይወቱ ዙሪያ ብዙ ብዙ ደስ የማይሉ ሀሜቶች በከተማው እየናኙ በነበረበት ጊዜ ወሬዎቹ ውሸት ከሆኑ ለምን ማስተባበያ አይሰጥም የሚል ጫና ስለበረታበት ነበር ይባላል። ይህ የፕሬዝደንት ሳህለወርቅ ጽሁፍ አሁን ላይ በርካታ ግብረ መልሶችንና አስተያየቶችን እያስተናገደ ይገኛል። ቤታችን ይህን ዝግጅት ቀምማ እስከምትጨርስ በአካውንቱ ላይ ይታይ ነበር። ከተነጋገሩበት የኢትዮጵያ ልጆች መካከል የተወሰኑትን እናንሳ። ናትናኤል ታምራት የተባሉ ሰው በፌስቡክ እንደ ርዕሰ ብሔር ይበልጥ እንደ እናት እንደዚህ ከፍቶህ በአደባባይ የልብህን ስብራት ከተናገረች እውነትም ኢትዮጵያ ታማለች። እናት ከፍቶኛል ብላ አንድ ዓመት በትዕግስት የጠበቀችውን ሀዘኗን አደባባይ ካወጣች እውነትም እንደ ሀገር ታመናል፣ ሞተናል። ግን ግን ትንሳያችን መቼ ነው ሲሉ ጠይቀዋል። የአርትስ ቴሌቪዥን የዜና ክፍል ኃላፊ አብስራ ገዛኸኝ በበኩሉ እናትነትን የሚሰብከው ገጿ ገና ከመጀመሪያው ቀን ጀምሮ እንደወዳት አድርጎኛል። በቃ ደስ የሚል ስክን ያለ ደርባባ እናትነት አላት። ግን እርሷም ዛሬ ከፍቷታል። ላደረግሽው መልካም ነገር ሁሉ እናመሰግናለን በማለት ሶስት emoji የደረደረበትን ሀሳብ ሰንዝሯል። ቢለኔ ስዩም ግን በዚሁ አወዛጋቢ ቀን ስለ ትሪሊዮን ዶላር እያወጋች ነበር። እሷ የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ናት። የጻፈችውን ላንብብላችሁ። ዓለም አቀፍ የፋሽን ኢንዱስትሪው የ1.7 ትሪሊዮን ዶላር ኢንዱስትሪ ነው። ፋሽን የባህል ደማቅ መገለጫ ነው። ከቅርብ ጊዜ ወዲህ እያበበ የመጣው ያለው ይህ ድምቀት በባህል አልባሳቶቻችን አገር በቀል ዲዛይን ተውቦ በአበይት መድረኮች ተቀባይነቱ ሕያው ሆኖ እየታየ ነው። የፋሽን ጥበብ ከኢትዮጵያ ባህላዊና ታሪካዊ የሽመና ጥበብ ጋር ተዋህዶ የሀገራችንን ዓለም አቀፋዊ ማንነት ሊያጎለብት ይችላል። የኢትዮጵያ የባህል አልባሳት በዓለም አቀፍ መድረክ ታዋቂ የማድረግ አቅም አላቸው። ያደመጣችሁት የቢለኔ ስዩም ጽሑፍ ነው። ብልጽግና ፓርቲንም በዕለቱ ምን እንደጻፈ ለማወቅ ፈትሸናል። ለሰላም፣ ለእርቅ፣ አብሮ ለመስራት፣ በጋራ ለማደግ፣ በአንድነትና በመደመር ችግሮችን ለመሻገር ከቻል አዲስ የለውጥና የነጻነት ብርሃን መፈንጠቅ ይጀምራል። ከተደመርን ዛሬ ለእኛ ነገ ለልጆቻችን የምትሆንና የምታጓጓ አፍሪካ መፍጠር እንችላለን ብሏል። የዚህ ፓርቲ አባል ያልሆኑት በማዕረግ ቅደም ተከተል ከጠቅላይ ሚኒስትሩ የማይተናነሱት ብቸኛዋ በኢትዮጵያውያን ላይ ሞት መፍረድ የሚችሉት ይህም መብታቸው ግን በአንድም ኢትዮጵያዊ ላይ ያልተገበሩት ሳህለወርቅ ዘውዴ የተባሉ ሴት በሀዘን ድብን የሚያደርግ መልእክት አስነብበዋል። ቀጥሎ ምን ይከሰታል ለሚለው ዳኛው ጊዜ ብቻ ነው። እዚህ ላይ ለመሆኑ እሳቸው ማን ናቸው ብሎ መጠየቅ ተገቢ ይመስላል። እንዲህ ፊታችንን በሀዘን ያጠወለገ መልእክት ያስነበቡት ሴት የቀድሞ አምባሳደር የአሁኑ ርዕሰ ብሔር ሳህለወርቅ ዘውዴ በወርሃ የካቲት 1942 በአዲስ አበባ ከተማ ነው የተወለዱት። ሳህለወርቅ ዘውዴ የመጀመሪያና የሁለተኛ ደረጃ ትምህርታቸውን ያጠናቀቁት በሊሴ ገብረ ማርያም ትምህርት ቤት ነው። ሳህለወርቅ የፈረንሳዩ ሞንቴፕሌ ዩኒቨርሲቲ የተፈጥሮ ሳይንስ ምሩቅ ናቸው። አማርኛ፣ ፈረንሳይኛና እንግሊዝኛ አቀላጥፈው ይናገራሉ። አባታቸው ሰሜን ሸዋ ደራ ጉንዶ መስቀል የተወለዱ ሰው ናቸው። እናታቸው ከጎጃም ማንኩሳ ናቸው። ማንኩሳ የዚህ ዘመኑ ባለቅኔ በእውቀቱ ስዩምና የሐዲስ ዓለማየሁ የምናብ ገጸ ባህሪ የሆነው የበዛብህ ቦጋለ አገር ነው። የቀድሞ አምባሳደር ሳህለወርቅ ዘውዴ ለኢትዮጵያ እንደ ውጭ ሀገር አገልግሎት ሰራተኛ ሆነው ብዙ ዓመታት አገልግሏል። እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 ተቀማጭነታቸውን ሴኔጋል በማድረግ የማሊ፣ የኬፕ ቨርድ፣ የጊኒ ቢሳው፣ የጋምቢያና የጊኒ አምባሳደር በመሆን አገልግሏል። እንደ አውሮፓውያን አቆጣጠር ከ1993 እስከ 2002 ደግሞ በጅቡቲ አምባሳደር ሆነው የሰሩ ሲሆን በወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ቋሚ ተወካይም ነበሩ። ከዚያም በመቀጠል በግሪጎር የዘመን ቀመር ከ2002 እስከ 2006 በፈረንሳይ አምባሳደር እንዲሁም የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ተወካይ ሆነው ሰርተዋል። የተባበሩት መንግስታት ስራቸውን የተመለከትን እንደሆነ በተባበሩት መንግስታት ልዩ መልእክተኛ ውስጥ የተቀናጀው የሰላም አስከባሪ ኃይል ተወካይ በመሆን በሴንትራል አፍሪካ ኃላፊ በመሆን አገልግሏል። በአፍሪካ ህብረት ውስጥና በተባበሩት መንግስታት የኢኮኖሚ ኮሚሽን ውስጥም የኢትዮጵያ ቋሚ ተወካይ ሆነው ያገለገሉት አምባሳደር ሳህለወርቅ በውጭ ጉዳይ ሚኒስቴር ውስጥም የአፍሪካ ጉዳዮች ዳይሬክተር ጄኔራል ሆነው ሰርቷል። እንደ አውሮፓውያን አቆጣጠር በ2011 የተባበሩት መንግስታት ዋና ጸሐፊ የነበሩት ባንኪሙንም በኬንያ የተባበሩት መንግስታት ዲሬክተር ጄኔራል አድርገው ሾሟቸው አገልግለዋል። በተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በአፍሪካ ህብረት ልዩ ተወካይ እንዲሁም በአፍሪካ ህብረት የተባበሩት መንግስታት ቢሮ ኃላፊ ሆነው ተሾመውም ያውቃሉ። አምባሳደር ሳህለወርቅ ጥቅምት 25 ቀን 2011 ዓ.ም የኢትዮጵያ ፕሬዝደንት ሆነው ተመረጡ። በፕሬዝደንትነት ሚና ለማገልገል የመጀመሪያዋ ሴት ሲሆኑ የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር አራተኛ ፕሬዝደንት ናቸው። አምባሳደር ሳህለወርቅ ሁለት የ6 ዓመት ውል እንደሚያገለግሉ ይጠበቅ ነበር። በአሁኑ ጊዜ በአፍሪካ ውስጥ አምባሳደር ሳህለወርቅ ብቻ ናቸው ሴት የሀገር መሪ። ከእሳቸው በፊት ኢትዮጵያ አንድ ሌላ ሴት መሪ ኖሯት ያውቃል። እሳቸውም ንግስተ ነገስታት ዘውዲቱ ናቸው። ንግስተ ነገስታት ዘውዲቱ የሸዋ ሴት ናቸው፣ እንደ ሳህለወርቅ ማለት ነው። እንግዲህ ደርባቧ በእንግሊዟ ንግስት ቀብር ጊዜ እንደ ማንኛውም የአፍሪካ መሪ በጋራ ባስ አልሄድም ብለው ሀገራቸውን ያኮሯት ቀጭን እመቤት እነ ደራርቱ ቱሉ በመሩት ጉድም ተዋርደው ነበር። ተዋርደናል፣ ተደፍረናል እንዲል መንግስቱ ኃይለማርያም ያን አጋጣሚ እናስታውሳችሁ። መቼም ገመዶ ደደፎ የተባለ የማራቶን አሰልጣኝ ክብርት ፕሬዝደንቷን እንዴት እንደደፈራቸው አትዘነጉትም። ይሄው ወር ቢያልፈው ነው፣ ማለትም አዲስ ወሬ ነው ማለቴ ነው። ያኔ ያንን ጉድ የታዘበው ጥላዬ ያሚ በፌስቡክ ገጹ እንዲህ ጽፎ ነበር። ላስታውሳችሁ፣ በክብር በተጠራህበት ቤተ መንግስት ውስጥ መናኸሪያ ውስጥ እንዳለ ወያላ እምቡር እምቡር ማለት አሳፋሪ ነው። ክብረ ቢስነት ነው። ጋጠ ወጥነት ነው። እንጭጭነት ነው። መደዴነት ነው። ትልቅ ብልግና ነው። ቅሬታ ሊኖርህ ይችላል፣ ግን መናኸሪያ ውስጥ እንዳለ ወያላ ቤተ መንግስት ውስጥ አትጮህም። የፕሮግራሙን መንፈስ አትረብሽም። አክባሪዎችን አታሸማቅቅም። ጨዋ ስትሆን ቅሬታን በደንብ ታቀርባለህ። ሀለስ አሁን ግን በሰልጣኞች ውጤት ያገኘውን ክብር በጋጠ ወጥነት አውልቀህ ጥለሃል። ደግሞ ለሀገር በነጻስ ብትታገል። ጥላዬ እውነት አለው። በላይ ዘለቀ ላቀው ኢትዮጵያ 2 ሚሊዮን ብር ትሰጠኛለች ብሎ አይደለም 5 ዓመት ሙሉ በዱር በገደል የተንከራተተላት። እሷም በመጨረሻ በንጉሷ በኩል የሰጠችው አንዲት የመስቀያ ገመድ ነው። የአገር ሰው ግን ዛሬም ድረስ ጀግናው በላይ በላይ የጠይማት ተላይ የተሰቀለ ቢሉኝ ዝናሩ ነው ብዬ፣ የተሰቀለ ቢሉኝ በልጅጉ ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ እያለ አጽሙን አክብሮ የነጻነት ማማ ላይ ሰቅሎት ይኖራል። አንድ ለሀገሩ ትልቅ ጀብድ እየፈጸመ ወታደር ለስራው ትልቅ የማዕረግ ወይም የጀግና ሜዳይ ሽልማት ጠብቆ አገሩ ሰርተፊኬት ብትሸልመው አልቀበልም ማለት አይችልም። ቅሬታ ቢገባው እንኳ ሽልማቱን በክብር የመቀበል ግዴታ አለበት። አሰልጣኝ ገመዶ ደደፎ በጊዜው በስሜታዊነት ትልቅ የፕሮቶኮል ጥሰት ነበር የፈጸመው። የሸለመችው በርዕሰ ብሔሯ አማካይነት ሀገር እንጂ ገሌ የተባለ የሽልማት ድርጅት አይደለም። ይሄ የድፍረት ስህተት መታረም አለበት ተብሎ ተተችቶ ነበር። ሁኔታው ያበሳጫቸው ኢትዮጵያውያን የዶክተር ወልደ መስቀል ኮስትሬ አጽም ይፋረድህ፣ ሌላስ ምንስ እንላለን ሲሉ ተደምጧል።
ከሳህለ ወርቅ ዘውዴ ጀርባ አንዲት ታላቅ ሀገር አለች። ከሀገር ኋላ ደግሞ ደስታና ሽልማቱ ይከተላል። ከደስታው በፊት ጠንካራ ስራ አለ። ከሽልማቱ ቀዳሚው ደግሞ ስነ ምግባርን የሚሰብክ በሳል አእምሮ አለ። ስለ ሀገር ኖሮ ከደማቅ ታሪኩ ጋር በሞት ተለዩን ተብለው ከሚጠቀሱት መካከል የአትሌቲክሱ የጀርባ አጥንት የነበሩት ዶክተር ወልደ መስቀል ኮስትሬ የተጋድሎ ባለዕዳዎች ነን፣ ይህች ባንዲራ ክፍያ አነሰኝ ሳይሉ በዳር ድንበሩ ሕይወታቸውን ለመስዋዕት ያዘጋጁ መስዋዕት የሆኑም ልጆች አሏት። ለሀገር ከሚሰጥ ነገር ሁሉ ሕይወት፣ ደምና አጥንት ተወዳዳሪ የሌላቸው እንደሆኑ ማስረዳት መቼስ አይጠበቅም። ደግሞ ለክብር በታጩበት መድረክ ለሀገር ያደረጉትን ሁሉ በገንዘብ ሊቀበሉት በቼክ ሲመነዝሩት ይሞክሩ ስናይ እናዝናለን ይላሉ ሀሳቢዎች። ደግሞ አንዳንድ ሰዎች ሀሳብ ሰጡ። ለምሳሌ በውቄን እንቀጥልበት። ዠለስ እንደሚል በእውቀቱ ስዩም፣ ዠለስ ለሀገር የሰራኸውን ሁሉ ኪሴ ካላስገባሁት አትበል እንጂ ለድሃ ሀገር ይሄም ብዙ ነው። ዠለስ የስጦታ ፈረስ ጥርሱ አይታይም እኮ። በውቄ ጨርሷል። አሁን የከፋው ጊዜ የመጣ ይመስላል። ክብርት ፕሬዝደንቷ ሁሉንም ነገር አደባባይ ላይ ነው የዘረገፉት። ቀጣይ ምን ይሆናል? እኛ ጠንቋይ አንቀልብም፣ ሲሆን እናወጋችኋለን። ጤና ይስጥልን።